شريك لك لبيك، إن الحمد والنعمة لك والملك لا شريك لك.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ክቡራትና ክቡራን ውድ የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። እነሆ በመከተል ሙከረማ البلد الأمين እያደረግን ያለነው ፕሮግራም ይቀጥላል። አሁን ከአጠገቤ ታዋቂው ሰላሐዲን ሰዒድ የኢትዮጵያ እግር ኳስ ብሔራዊ ተጫዋች አጠገቤ ይገኛል። ዘንድሮ አላህ ስብሓነሁ ወተዓላ ለሐጅ ወፍቆት እዚህ መካ ይገኛል ከአጠገቤ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ማሻአላህ፣ እንግዲህ ዘንድሮ ሀጅ አላህ ስብሓነሁ ወተዓላ ወፍቆሃል። ለስንተኛ ጊዜ ነው የመጣኸው?
የመጀመሪያ ነው።
ማሻአላህ። እሺ፣ ለመጀመሪያ ስትመጣ እንደው ካዕባን ድሮ ምናልባት ሐረምንም በቴሌቪዥን ወይ በተለያየ አይነት ስዕሎች ስታይ ነበረ። በአይንህ ስታይ እስቲ ለመጀመሪያ የተሰማህን ስሜት ብታካፍለን።
እሺ፣ ያው መጀመሪያ መዲና ነበር ያረፍነው። እኔ በቲቪ ከማየው ይልቅ በጣም ልዩ ስሜት ነው የተሰማኝ። እዚህም መጥቼ ካዕባውንም ባየሁት ጊዜ በጣም ልዩ ስሜት ነው የተሰማኝና በዚህ አጋጣሚ ያው አቅማችን የሚችል ልጆች ወጣቶች ምናምን መጥተው ሐጅ እንዲያደርጉ ወይ ኡምራ እንዲያደርጉ መልእክቴን አስተላልፋለሁ።
ማሻአላህ። ጠይብ፣ ከመዲና ወደ መካ ከዛ ዑምራ ለማድረግ መጥታችኋል። ዑምራ ለማድረግ እንግዲህ ሐረም ስትገቡ ለመጀመሪያ ጊዜ ያቺ ቅጽበት ካዕባን ስትመለከት የተሰማህን ስሜት?
ወላሂ እኔ አሁን ካዕባን በገባው ባየሁበት ሰዓት በቃ ምድር ላይ ያለው አልመሰለኝም እና ልዩ ስሜት ነው የሚሰማው። More ከምትሰማውና በቲቪ ከምታየው ይልቅ በጣም ልዩ ስሜት ይሰማል እና በጣም ደስ ብሎኛል። እኔ አላህም ስለወፈቀኝ አልሐምዱሊላህ።
ማሻአላህ። እንግዲህ ከተወሰኑ ቀናቶች በኋላ የሀጅ ስራዎች ይጀምራሉ። የአረፋ ቀንም አለ። ለዚህ ያደረጋችሁት ዝግጅት ምን ይመስላል እስቲ?
ያው 2 ቀን ይቀራል። አሁን እንግዲህ በቂ ዝግጅት እያደረግን ነው። አላህ ካለ እንግዲህ በሰላም እንድንጨርስ እንግዲህ ያው ምኞታችን ነው ከአላህ ጋር ኢንሻአላህ።
ኢንሻአላህ። እንግዲህ እንደሚታወቀው ሐጅ አንድነት ላይ በጣም ትልቅ ስራ ይሰራል እና ከተለያዩ ዓለም ሀገራት በሚሊዮኖች የሚቆጠሩ በአንድ ቦታ የሚሰበሰቡበት አንድ አይነት ስራ የሚሰሩ ነው እና አንድነት ጋር ተያይዞ ምናልባት የምትለን ነገር ካየኸው ነገር፣ ለምሳሌ ሲሰበሰቡ ጥቁሩም ነጩም በአንድ ቦታ አንድ አይነት ተግባር ነው ሲፈጽሙ ስትመለከት የነበረው። እስቲ ምንድን ነው በዚህ ዙሪያ አያይዘህ የምትነግረን?
ይህ ወላሂ በአጠቃላይ ለሙስሊሙ ብቻም ሳይሆን አጠቃላይ ለዓለም ሕዝብ ትልቅ መልእክት ነው የሚያስተላልፈው። ገና ኢህራሙን ስታረግ ነው ጥቁሩንም ነጩንም ባለስልጣኑንም ሁሉም አጠቃላይ በቃ አንድ የሚያደርገውና ወላሂ ደስ ይላል በጣም እና ብዙ ነገር ልንማርበት ይገባል። ይሄንን በዲን ብቻም ሳይሆን በአንድነት በቃ አንድነት ደግሞ ያው በዲናችን ፈርድ ነውና በጣም ነው የምንማርበት። በጣም ደስ ብሎኛል እኔ አልሐምዱሊላህ ለዚህ ስለ አላህ ስለወፈቀኝ።
አልሐምዱሊላህ ረቢል ዓለሚን። ጠይብ፣ ሌላው እንግዲህ ምናልባት ብዙ ጊዜ የተለመደው ከሀገራችን የሚመጡ ሁጃጆች እድሜያቸው ገፋ ሲል ነው ብዙ ጊዜ ለሀጅ የሚነሳሱትና ወጣቶች ብዙ ጊዜ ሀጅ ላይ ትኩረት ሲያደርጉ አይስተዋልም። እስቲ ለወጣቶች፣ ለሀገራችን ሙስሊም ወጣቶች ምን ትመክራቸዋለህ በዚህ አጋጣሚ?
ወላሂ አሁን ልክ plane ላይ እንደወጣን ኡስታዝ አብዱልፈታ ብዙ መልእክት አስተላልፈዋልና ያ ምንድነው ያው ትልልቆቹን ቅድሚያ እንድንሰጥ፣ በተለይ የሰው ሀገር ላይ ስንመጣ ደግሞ እርዳታ ይፈልጋሉና ያንን ትኩረት አድርገን ወጣቶች በተለይ አቅመ ደካሞቹን ቅድሚያ መስጠትና መርዳት ይጠበቅብናል ነው የምለው።
ወደ ሐጅ መምጣቱ ነገር ላይ በጊዜ በወጣትነታቸው
ያው ቅድምም ብዬ ነበረ እንግዲህ አላህ አቅሙና ሁሉን ከሰጠን እንግዲህ ያው ፈርድ ሆኖብናል ማለት ነውና በጊዜ ብንመጣ ጥሩ ነው። ለምንድን ነው አሁን በአጠቃላይ ህዝብ እየበዛ ነው ያለው። በጣም ጭንቅንቅ አለ። አቅም እያለን ያንን ነገር ማድረግ ይጠበቅብናል ነው የምለው።
ማሻአላህ። ጠይብ፣ በመጨረሻ ምናልባት ሀገራችን ላሉ ህዝቦች በአጠቃላይ የምታስተላልፈው፣ ወደፊት የኢድ ቀንም እንኳን አደረሳችሁ የምትላቸውም ሰዎች ካሉ በዚህ አጋጣሚ።
መጀመሪያ በአጠቃላይ ለመላው ሙስሊሙ ቤተሰብ እንኳን ለበዓል አደረሳችሁ እላለሁ። ቅድም እንዳለው አቅማችን የምንችል ሰዎች በጊዜ ብንመጣ የተሻለ ነው ብዬ የማስበውና አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ። እናመሰግናለን። ጀዛክላሁ።
አመሰግናለሁ።
ሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣ ኡስታዝ ኡልፈታ።
እንኳን ደህና ቆየኸኝ። በተለይ በተቀደሰው ሀገር ላይ ሆነ ዳዕዋህን ስንሰማ፣ interview ስታደርግ ምስል ሁሌ ወላሂ ሳይ ደስ ትለኛለህ። አላህ ያቆየህ። እንኳን አብሮ አደረሰ።
አሚን ኢንሻአላህ፣ ጀዛከላሁ ኸይረን። ጠብዓን እንግዲህ አላህ ስብሓነሁ ወተዓላ ወፍቆሃል ዘንድሮ ሐጅ። ለስንተኛ ጊዜ ነው ሐጅ ዘንድሮ የመጣኸው?
ያው አላህ ስብሓነሁ ወተዓላ ይወፍቀን እንጂ በየጊዜያቱ ነው። ከ5 ዓመት በኋላ ነው አሁን የመጣሁት። ከ5 ዓመት በኋላ ነው የመጣሁት። እስከዛሬ አንድ አራት ሀጅ አድርጌያለሁ። ወደ ሶስት ዑምራ አድርጌያለሁ። አንዱ ከተቀበለ ነው ኸይሩ። ዋናው ሐጅና ዑምራ መደጋገም ሳይሆን መቀበሉ ነው። ግን ያው በምንመጣበት ሰዓት ላይ ኢማን መታጠብ ስላለ ነው።
ማሻአላህ፣ ጠይብ፣ እንግዲህ እንደሚታወቀው ሀገራችንም በአሁኑ ሰዓት በጣም ብዙ ለውጦች እየታዩ ነው ያሉት። በተለይ ደግሞ በሙስሊሙም የአንድነት ሁኔታም አለ። ሐጅ ጉዞው ደግሞ አንዳንድ ሁኔታዎች ላይ ምናልባት አንዳንድ እንከኖች ቢኖሩትም ኢንሻአላህ ለወደፊት ተስፋ የምናደርግ ይሆናል ባለው ለውጥ እንደሚስተካከል። ምናልባት እስቲ በተወሰነ መልኩ ይስተካከላል ወይ ደግሞ ሊስተካከል ይገባል ብለህ የምትላቸው ካየሃቸው ነገሮች፣ ከታዘብካቸው ነገሮች ብታካፍለን።
በጣም የሚገርመው የሐጅ ጉዳይ ብዙ ነገሮች ነው ያለው። በተለይ ሐጅ ዋንያ ያመጣል። መጀመሪያ ያነሳህልኝ ጥያቄ የሀገር ጉዳይ፣ የዋህዳ ጉዳይ ወደድንም ጠላንም ዋህዳ ነው የሚያዋጣው። ይሄ አንድነት ኃይል ነው። የሰው ልጅ አንድ አልሆንም ካለ ይበላሻል። ኺላፍ ደግሞ ፊትና ነው። እንኳን የኡመት መሪ ሆኖ ኡመትን ይዞ የሚመራ ሰው አይደለም፣ ባልና ሚስት ካልተስማሙ ልጆች ይረበሻሉ። ይህን ደግሞ አሁን እየታየ ያለው የአንድነትን እንቅስቃሴ ዝም ብሎ የመጣ አይደለም። ብዙ መስዋዕትነት ተከፍሎበታል። ብዙ ነገሮች ተደርገዋል። ብዙ ወንድሞቻችን ታስረዋል። ብዙ ነገሮች ነው የተደረገው። አላህ ደግሞ ያው تلك الأيام نداولها بين الناس ነውና የአላህ ስብሓነሁ ወተዓላ ነገሮችን ደግሞ አንድ ሁኑ የሚለውን ነገር መጣ። መጀመሪያም አላህ ስብሓነሁ ወተዓላ ነግሮን ነበር፣ እኛ አልሰማም ብለን። መጀመሪያም አላህ ስብሓነሁ ወተዓላ አንድ ሁኑ ብሎ ነግሮናል። واعتصموا بحبل الله جميعا ያለው እሱ ነው። ولا تفرقوا ነው ያለው። አንድ እንዲሆንም ታዟል፣ መበታተን ደግሞ ከልክሏል። ስለዚህ ይህንን ነገር ለማስተማር ሁሉም ሰው በየቦታው እየተንቀሳቀሰ ያለበት ነገር እስልምናው ራሱ አንድነትን ነው የሚያመላክተው። ከነዚህም አንዱ አሁን ልንፈጽመው የቀረብነው ፕሮግራም፣ ይህንን የሐጅን ፕሮግራም የሚገርምህ ከዓለም ሕዝብ ጋር የሚያስተዋውቅህ፣ በቋንቋ የተለያየ፣ በሀገር የተለያየ፣ ይሄ ነው ብዬ አልነግርህም። አንዱ ራሱን የቻለ በጣም ረጅም ትምህርት የሚፈልግ ነገር ነው እና ብዙ ነገሮች ስታያቸው የሐጅ ጉዳይ በጣም ውስጥህን ያጥበዋል። ሐቂቀተን ነው የምልህ። ከዓለም ጫፍ ነው የመጣው። አሁን እንደ አጋጣሚ እናንተ 2 ቀን ሲቀር ነው እዚያ አግኝታችሁን ዛሂር አልቤክ አካባቢ ላይ በተቀመጥነው ቦታ ላይ ነው መታችሁ interview የምታደርጉን። ይሄ ሁላ የምታየው ላይ ብትሄድ ዝም ብለህ ቁጭ ብለህ እንኳን ስታይ ጉድ ነው። የትኛው ማግኔት ነው የሳበው ትላለህ። ይሄ ደግሞ ቋንቋ የዓለም ቋንቋ ሹፍ፣ ዓለም ላይ 4000 ቋንቋዎች አሉ። አሁን ሰው የደረሰበት 4000 ቋንቋ፣ የተለያየ color ያለው፣ የተለያየ ፍላጎትና ስሜት ያለው ሰው አንድ ሆኖ ሳይረብሽ በሚሊዮኖች የሚቆጠር ሰው በአንድ ቦታ ላይ ተዋዶ እንባውን አፍስሶ ይሄዳል። እኛ ደግሞ ትንሽ የሆንን ሰዎች አንድ መሆን ምንድን ነው ያቃተን? የዓለምን ሕዝብ የሚያስተምሩ ይሄ ነው፣ እስልምና ዋህዳ ነው። ስለዚህ ሐጅን እንደው ትልቁ ስብሰባ ማለት የሐጅ ተአሲር አለው። ትንሹ ስብሰባ አለ፣ ትልቁ ስብሰባ አለ። ትልቁ ስብሰባ ያው አላህ የሚሰበስበው ስብሰባ አለ የውመል ቂያማ። ያንን ለማስተማር የሚደረግበት አርዱ አረፋ ላይ አሁን ከቀናት በኋላ የምንሄድበትን ነገር የምናይበት ታዕሊም ነው። ስለዚህ የሐጅ ውስጥህን ከዚህ ሁላ ህብረተሰብ ጋር፣ ከዚህ ሁላ ሰው ጋር አብረህ ስትገናኝና ስትቀላቀል ውስጥህ ኢማንህ እየታጠበ እየሆንክ ነው የምትሄደው። ይህን የሚሰራው ያው እንደሚታወቀው አሚር ሲኖር ነው። በዚህ በእኛ በኢትዮጵያ ሁጃጅ ላይ ሁሌ ልቤ የሚያዝነው ነገር ነው። የኢትዮጵያ ሁጃጅ ሁሌ ልቤ ያዝናል። በምንድን ነው የሚያዝነው መሰለህ? እያንዳንዱ ሐጃጅ ገንዘቡን አውጥቶ ክፍያ ከፍሎ ምን ብሎ ይመጣል። ሲመጣ አሚር አልተዘጋጀለትም፣ ዳዕዋ የሚያደርግ አልተዘጋጀለትም። በቃ ያሳዝኑሃል። በፊትም በዚሁ አሁን በመጣንበት ራሱ ስታየው ገንዘብ እያላቸው ወጥተው ዕቃ ለመግዛት፣ ምግብ ለመግዛት አይችሉም። ለምን ሲባል እንጠፋለን የሚል ነገር ውስጣቸው የተቀመጠው።
መዲና ቀጥታ ተሳፍረን መጣን። መዲና ላይ እዛው ሲቀመጡ ዚያራ አለ እንኳን ብትላቸው አረ እንጠፋለን የሚሉ ሰዎች ናቸው። ይሄ ውስጣዊ ነገር በየ 49 49 ሰው ነው አውሮፕላን ላይ፣ አውቶቡስ ላይ እንትን የሚሄደው፣ ከሙጠዊፈል ሁጃጅ ወደ መዲና የሚሄደው። ሁለት ሁለት አሚር ተደርጎለት በዳዕዋ system ተደርጎ ስለ ሀገሩ ሁኔታ ስለ ሁሉ ነገር ቢነገረው ያ ነው። ሁለተኛ የሌሎቹ ሀገር አይታቸዋል። ልብሳቸው አንድ ነው። ከላይ የሚያደርጉት ልብስ፣ ባንዲራ ይይዛሉ። አንዱ ቢጠፋ እንኳን አንዱን ባንዲራ አይቶ እንኳን ይመጣል። ቡራቡሬ ቡራቡሬ ሆኖ ምንም ማን ኢትዮጵያ አይሁን የሚያሳዝኑ ሰዎች አሉ። ሌላው ብዙ የገጠሙ ነገሮች አሉ። ወቀሳ መሄድ ሳይሆን ምን አድርጌያለሁ የሚለውን ነገር ነው። ይህንን ዱዓቶችን ማሳተፍ፣ ለአኼራ ብለው ለአላህ ብለው የሚሰሩ ወጣቶችን ማሳተፍ እንዳለብን ነው። አማም አላህ እንጠየቃለን። ሰውየው መጥቶ ከፍሎ ሆቴል ቁጭ ብሎ መኪና ተዘጋጅቶላቸዋል፣ ውጡ ይባላል፣ አይወጡም። የሐረም ለመሄድ ለምን እዛ እንጠፋለን ይላሉ። ቢያንስ እኔ በጣም ውስጤ የሚሰማኝ ብዙ ነገሮችን ኢንሻአላህ ለውጥ ይደረጋል ነው ምለው። ቢያንስ ሽማግሌ ሰዎችን ሐጅ የምታስደርጉ ሰዎች አደራችሁን አብሮ ወኪል ላኩላቸው። እሱ ዝም ብሎ አከሌ ሐጅ ወሰደ ሊባል ብቻ አውሮፕላን ቦሌ ሸኝቶታል። ከዚህ ህዝብ ጋር ተቀላቀል፣ እንደፈለክ ዋኝ ነው። እሱን በመፈለግ ኢባዳ ያልፋል። እሱን በመጨነቅ ኢባዳ ያልፋል። ወይ መኪና ይገጨዋል፣ ወይ አንድ ነገር ይሆናል። ለዚሁ ላይ ተጠያቂ ሁላችንም ነንና በተለይ እስልምናን አገለግላለሁ ብሎ የተቀመጡ ሰዎች አማም አላህ እንጠያየቃለን። ኺድመተል ኢስላም ላይ ካላደረግን ማለት ነው። ስለዚህ በተለይ ማመሰግናቸው እነዚህ የጃሚዓ ተማሪዎች፣ አብዱል ሙዒን የሚባል ልጅ አለ። የሚያደርገው ኺድማ አጂብ የሆነ ነገር ነው። ጀበል ኡሁድ ያዘይራል። እንደዚሁም የዛ መዲና ያሉት እንቅስቃሴዎችን ይካድማል። መንገድ ሆስፒታል የሚፈልግ ሆስፒታል ይወስዳል። እንደነዛ ተምሳሌት ሆነ ሌሎችም አያደርጉም ማለት አይደለም። እንደነዚያ ሆነን ኺድማውን ብናደርግ ጥሩ ነው የሚለውን ነው ማደርገው። እንደው በጣም ነው ማዝነው የመካ ፍቅር በኖሯቸው በይቱላህን አያለው ብለው የመጡ ሰዎች ክፍል ውስጥ ገብቶ ቁጭ ብሎ ወይ አይቶ አይሰግድ፣ ይፈራለሁ እያለ እዛው ይሰግዳል። ከዛስ ሚና ደረሰ ሂድ፣ አረፋ ደረሰ ሂድ ይባላል። ምንም ሳያይ፣ በይቱላህን ሻዒር ሳያይ የሚመለሱ ሰዎች ጋር ስራ ቢሰራ ጥሩ ነው እላለሁ።
ኢንሻአላህ ጠብዓን አንተ የሰጠህን በጣም በጣም ወሳኝና በጣም አስፈላጊ የሆኑ ነገሮች ናቸው፣ ሊስተካከሉ የሚገቡ ነገሮች። ኢንሻአላህ እንግዲህ አሁን ያሉትም ኮሚቴዎች እንደገና ደግሞ አሁን እየተስተካከለ ያለው ለውጦች ቢኢዝኒላህ ይህን ነገሮችን ከግምት ውስጥ በማስገባት ልዩ ትኩረት ሰጥቶት ለሚመት በአላህ ፍቃድ የተሻለ ነገር የተሻለ ውጤት እናያለን ብዬ እንጠብቃለን። ሁላችንም ተስፋችን ነው ኢንሻአላህ። ጠይብ እንግዲህ መጥታችኋል። ከዛ በኋላ ኡምራ አድርጋችኋል፣ አርፋችኋል። አሁን ደግሞ የሀጅ ትላልቅ ስራዎች ፊት ለፊታችሁ አለ። በተለይ ደግሞ የአረፋ መቆም እና ሌሎችም ትላልቅ ስራዎች አሉና እነዚህ ስራዎች ውስጥ እስቲ እንዴት ነው ለሀገራችን ምን ብላችሁ ነው ዱዓ የምታደርጉት? እንደገና እያደረጋችሁ ያለ ዝግጅት እሳ ምን ይመስላል? እስቲ።
ያው እንደሚታወቀው አልሐጁ አረፋ ተብሏል። ትልቁ ሐጅ ማለት አረፋ ሜዳ ላይ መገኘት ነው። አረፋ ላይ ደግሞ እንደው ወንድሜ በጣም የሚያጅብህ ሐጃጅ የሆነ ሰው አምስት ጥቅም አለው። አንደኛው ማንም ሰው የማያገኘው ጥቅም ነው ይሄ፣ ዩዕጢህም ማ ሰአሉህ ነው። የጠየቁትን አላህ ይሰጣቸዋል ነው። ሁለተኛ ወየስተጂቡ ለሁም ማ ደዑ ነው። ዱዓቸው መቅቡል ይሆናል ነው። ሶስተኛ ወዩኽሊፉ ዐለይሂም ማ አንፈቁህ ነው። ያወጡትን ይተካላቸዋል ነው። ገንዘብ፣ ጊዜ፣ ጉልበት። አራተኛው የሐጅን ስራ እየሰራ እያለ በትክክል ጨርሶ ወደ ሀገሩ ከተመለሰ ረጀዐ ከየውም ወለደቱ እሙሁ፣ እናቱ እንደወለደችው ንጹህ ሆኖ ይወለዳል ነው። ወንጀል የለበትም ነው። አምስተኛው የሐጅን ስራ እየሰራ ወይ ሚና ወይ ሙዝደሊፋ ወይ አረፋ ወይ ጀመራት ላይ ቢሞት ወዩብዓሱ የውመል ቂያመቲ ሙለቢየን፣ የቅያማ ቀን ለበይክ አላሁመ ለበይክ እያለ ይከሰከሳል። ይህን ሸረፍ የሚያገኘው ሐጃጅ ነው። ስለዚህ በጣም በዚህ በዱዓ ላይ የምናደርገው በሀገራችን ላይ የአንድነትን ንፋስ የሚያነፍሱ ሰዎች አላህ እንዲያግዛቸው፣ ኺላፍን በጥቃቅን ነገር እያነሱ ሰውን ለመበታተን የሚሄዱ ሰዎችን ደግሞ አላህ አደብ ይስጣቸው። ምክንያቱም የሰላም ዋጋ ከባድ ነው። ስለ ሰላም ነው ዱዓ የምናደርገው። ሰላም በቁርአን ውስጥ የሚገርመው ስለ ሰላም 144 ጊዜ የተጠቀሰው፣ ጦርነት ደግሞ አራት ጊዜ ብቻ የተጠቀሰው። ያጅብሃል። ጦርነት ሐርብ የሚለው ቃል አራት ጊዜ የተጠቀሰው፣ ስለ ሰላም 144 ጊዜ ተጠቅሷል። ሐታ እስልምና ስለ ሰላም ሰላምን ነው የሚያስተምረውና ሀገራችን ቋንቋ ሳንለይ ዘር ሳንመርጥ ለሁሉም ህብረተሰብ አንድ ሆነን እንድንሄድ ነው። አላህ ፊት እንጠየቃለን። በብሔረሰብ አድርገን በዓሰብያ አድርገን ጎሳዊ ስሜት ገብቶብን ይህንን ጎሳዊ ስሜትን አስገብተን ለኺላፋት የምንሄድ ከሆነ አማም አላህ ራቆታችን የምንቀርብበት ቀን ሂሳብ እናደርጋለን። እኔ ደግሞ አለው አደራህን እንዳትቆርጡት፣ አማም አላህ ጠይቃችኋለሁ። ይህችንም ቀን እንዳትቆርጡት። ሰልማን አልፋሪሲ ከፋርስ ያመጣው፣ ሱሐይብ ሩሚን ከሩም ያመጣው፣ አብደላህ ብን ሰላምን ከአይሁድ ያመጣው፣ ቢላል ብን ረባህን ከሐበሻ ያመጣው ላኢላሃ ኢለላህ ነው። ይህን ላኢላሃ ኢለላህ የያዘን ሰው በተለያየ በዘር ምናምን ከፋፍለን፣ በጎሳ ከፋፍለን፣ በራእይ በዚህ በምናደርጋች በአንዳንድ መዝሀቦችን ከፋፍለን ሰውን የምንቆራረጥ ከሆነ አማም አላህ እንጠያየቃለን። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ወንድማችን ነው፣ እህታችን ነው። ከዛ በኋላ ያለው ሂሳቡ አለላህ፣ አላህ ፊት እንተሳሰባለን። ስለዚህ እንኳን ለሙስሊም አንድ ጀማ አብረን የምንሰግድ አይደለም፣ ለሌላው ህብረተሰብ እንኳን ሰላምን የምናስተምር ሰዎች መሆናችንን ማስመስከር አለብን። ምክንያቱም ስለ ሰላም አላህ ስብሓነሁ ወተዓላ ብዙ ነገር ነግሮናል። ዱንያ ዓለም ላይም ሰላምን ጠይቁኝ ብሏል። ዓለም አልአኺራ ላይም ደግሞ ادخلوها بسلام آمنين፣ ሰላም ቢመሰረቱ ወዳር ሂዱ ግቡ። አላህ ስብሓነሁ ወተዓላ ያንን ጀነት የሚያስገባቸው ኢላ ቂለን ሰላመን ሰላማ የሚባሉት ጀነት ላይ ያላቸው ቋንቋ ሰላም ነው። ስለዚህ ሰላምን በዱንያ ላይ እናስፍን፣ አኼራ ላይ ደግሞ ይጠብቀናል። ሰላም ከዘራን ነው ሰላም የምናገኘው። ነገር እየጫርን በጥቃቅን ነገር ቁስሎችን እያነሳ የምንሄድ ከሆነ የመጀመሪያም የመጨረሻም ተጎጂዎች እኛ ነን። ከጎረቤት ሀገር እንማር። መልክ ከኛ ይበልጣሉ፣ ጉልበት ከኛ ይበልጣሉ፣ እውቀት ከኛ ይበልጣሉ፣ እንደው በጣም ሀብት ከኛ ይበልጣሉ። ሰላም በማጣት ብቻ ተሰቃይተው እየተንገላቱ ምን እያደረጉ ከሚያውቁት ሀገር ሁላ ወደማያውቁት ሀገር እየሄዱ ነው የሚሄዱት። አንድ ጊዜ አልጀዚራ ላይ ስመለከት የሆነ ሴት አንድ አገር ነው ተረብሿል። ሁሉም ጦርነት መቶ ሰው ሁሉ እየሞተ እያለ መጣ። ጠያቂው የት ነው የምትሄጂው አላት። አላውቀውም አለች። ሰላም ከመጣ የት እንደምትሄድ አታውቅም። ስለዚህ ይሄንን ነገር አማም አላህ የምንጠየቀው ሁላችንም በዚህ ጉዳይ ነንና ሁላችንም ለሰላም ዱዓ እናድርግ ነው ምለው። ላይ እንተዛዘን። የአረፋ ሜዳ ላይ እኛ በምንውልበት ሰዓት ላይ እዛ ያለ ደግሞ ይማል። በነገው ቀን ደግሞ ዒድ ነው። የዒዱ ቀን ደግሞ ያው እኔ በብዙ በአይታሞች ጉዳይ ነው የምንቀሳቀሰው ያለሁት፣ ወኪል አድርጌ ነው የመጣሁት እንጂ የእነሱ ሐቅ ይበዛል። አያመ ተሽሪቅ የሚባል ሶስት ቀኖች አሉ። ከዒድ በኋላ ያሉ ሶስት ቀኖችና የዒዱ ቀን ጨምሮ ያለውን እነዚህ አያሙል አክሊ ወሹርብ የመብላትና የመጠጣት ቀን የተባለው፣ በዚያ ቀን አንድ የቲም፣ በዚያ ቀን አንድ ምስኪን ሳይበላ ከተቀመጠ አላህ ይቆጣል። የቲሞችን ይዩልኝ ነው ለሁሉም ሰው ማስተላልፈው። የኔም ብቻ የቲም ብቻ አይደለም። በየጎረቤቱ የቲም አለ፣ ጓደኛ የቲም አለ፣ በየክፍለ ሀገሩ በየገጠሩ የቲም አለ። ስጋ አይቶ የማያውቅ አለ። 3 ዓመት ሙሉ ስጋ አይቼ አላውቅም ያለችን ሴት አለች። ስናከፋፍል አስለቀሰችን። ወላሂ አልዓዚም 3 ዓመት ሙሉ ስጋ በልቼ አላውቅም አለች። ስለዚህ እንተዛዘን፣ ረሕማ ይኑረን፣ ፍቅር ይኑረን። አላህ ደግሞ ከረሕማና ከፍቅር ጋር ነው ያለው። ይህንን ነው የማስተላልፈው። ሁላችንም አላህ ረመዳን ይሄ ሀጃችንን ተቀብሎን ወንጀላችንን ረግፎ አላህ ፊት ጥሩ የሆነ ነገር አስመዝግበን የምንሰለፍ አላህ ያድርገን ነው የምለው። እናንተንም አላህ ይጠብቃችሁ። ሀገራችንም ዑለማዎችን የምናዳምጥ አላህ ያድርገን። ጃህል እያዳመጥን ነው ገደል የገባ ነው። አደራ ለዑለማ ክብር እንስጥ። ዑለማን ያከበረ ሰው አላህ ደግሞ ዑለማ ያከበረ ሰው አላህ ከፍተኛ ቦታ ይሰጠዋል። ዑለማዎችን እንከተል። አቂል የሆኑ ዑለማዎች አሉ፣ ባህር የሆኑ አሉ። እነሱን ከተከተልን ረጋ ብሎ የሚያስቡ የማይቸኩሉ አላህን የሚፈሩ አሉና ይህንን ነው እንከተል ምለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ አብዱልፈታህ፣ አላህ ሱብሓነሁ ወተዓላ አንተም እንግዲህ የመጣህበትን የሀጅ ስነ ስርዓትን በሰላም በአማረ መልኩ ፈጽመህ በሰላም ወደ አገርህ ከቤተሰቦች ጋር የምትቀላቀል፣ እንደገና ደግሞ ለምትንከባከባቸው የቲሞች ጋር ከጎናቸው አላህ ሱብሓነሁ ወተዓላ እንዲመልስህ ዱዓችን ነው ኢንሻአላህ። ጀዛከላሁ ኸይር። በጣም እናመሰግናለን።
አሰላሙ አለይኩም ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
لبيك اللهم لبيك.
ሰላሙ አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ስምዎትን ማን ልበል?
ሲራጅ አባድጋ ነው።
ሲራጅ፣ ከየት አካባቢ ነው የመጡት ከኢትዮጵያ?
ጅማ አካባቢ ነው።
ማሻአላህ። ለስንተኛ ጊዜ ነው ዘንድሮ ሀጅ የመጡት?
Amma alan waan dhufe.
Barana dhuftan?
Baran waan dhufe.
Tole, inshallah afaan Oromoo eegasini tole afaan Oromootiin deemna. Mee barana eega yeroo jalqabaatiif dhuftan, harama Ka'abaa yeroo jalqabaatiif yeroo argitan mee maaltu isinitti dhaga'ama?
Alhamdulillahi rabbil alamin. Kun ani waan takka hin agarree, wama akkuma warra isaa dhagaa ture, amma innaan dhufee ijaan argu wama gaarii waan hojii rabbichaa waan hojjetamee jiru, kaabaas yeroo argu, haramiinis yeroo laalu, akkaataa kabajaa ardii biyyichaas yeroo laalu, galata guddaa waan yeroo achi na hafe jedheetan baay'ee itti gade, umurii koo darbettan gadde malee, amma akkuma gaarii biyya ardii isaa irratti namni waliin cunqursine, kan namni waliin lolle, alama addunyaan iddoo kanatti wal ga'ee hundinuu wal kabajaa, waliin darbatu, alama addunyaa wajjiniin adeemna, wajjin harama deemna, wajjin salaannaa, namni waliin cunqursu, waliin darbatu, beerasabiin adda waliin baasu, akka iddee biraatti waan adda addaa walii wal cunqursuun hin jiru, dalga walitti dubbachuun hin jiru, wal gargaaruu malee, dadhabaa ciqilee qabee wal cunqursee wal gargaaree wal kaasuu malee rakkoon addaa hin jiru. Ani iddoo hunda adaba rabbi kenne, ardumachi ardichuma irratti rabbi adaba kenne, kaabaa bareedaa kanas immoo achi dhaabee akka gaariitti uummanni keenya kabajaa gaariidhaan wajjiniin deemnee salaannee, wajjiniin xawwafnee, wajjin sa'ayii goonee, umraafinnee ajjiidhaaf qophiirra jirra.
Mee qophiin keessan hoo maal fakkaata? Guyyaa Arafaa dhaabachuuf kun guyyoota muraasa toofa. Mee maal qopheessaa jirtan?
Qophoofne egaa amma Arafa dhaquudhaaf akkaataa isaa daawaas, warreen daawaas baay'ee nu gorsaa jiru. Koomideenis baay'ee akkaataa isaa nu mijeessaa jiru, nutti himaa jiru. Yeroo hunda deddeebi'anii galgala ganama nutti himaa jiru. Galgala yeroo hunda utuu hin qadeessin, guyyaa tokko utuu hin dhaabbatin, yeroo hunda komiteen nu wajjin dhufan iddoo hunda nu kabajanii kabajaa gaariirra jirra. Akkuma gaarii nu wajjiniin jiru, nu geessu nu fidu, akka gaariitti wajjiniin jirra. Akkaataa kabajaa hajjiidhaaf arda lafaa dhaabbachuudhaaf guyyaa muraasa nu hafe kana qophii gaariirra jirra. Daawaa sirriitti fudhataa irra jechuudha.
Tole, inshallah galatoomaa. Amma immoo warra biyyaatti maal dhaamtan mee, keessattuu dargaggoota hajjii osoo hin godhin umrii dabarsaa jiraniif wanni isin dhaamtan, akkasuma warra biyyaatiif waliigalatti?
Warra biyyaatiif egaanii dargaggeessa jaarsa hin jedhu, ijoollee dubartiidha hin jedhu, hundi ummata keenya rabbi fidee hasa dhaabu, jarris immoo itti yaadanii bareechanii rabbiin kadhatanii akka as dhaabatan jedha. Ummata biyya kootii fi hanxinnaa guddaadhaaf, dhiira dubartiidhaaf, jaarsa ijoolleedhaaf as dhufuun awwaa. Ammas rabbi iddoo kana jara hunduma hunduma muslimaa bakka jirutti alama duniyaa hunduma rabbi hasa dhaabu jedheetan awwaa. Jarris bareechanii akka dhufanii harkaan isaanii guuttatan awwaaf dhaamaaf.
Tole, inshallah biyyatti warra hafaniif Ciid al-Adhaa baga isiniin ga'e warra jettanii yoo jiraate.
Egaa Iid al-Adhaa ummata godina Jimmaa hundaafuu, ummata muslimaa maraaf baga ittiin isin ga'een jedha. Waggaa kana as immoo rabbi isin haa dhaabu jedha. Akkuma kana waggaa waggaan rabbi nu haa ga'u walumaan hin jedha.
Galatoomaa, inshallah jazaakumullahu khairan.
Jazakumullahu khairan. Assalaamu alaikum warahmatullahi wabarakatuh.
لبيك اللهم لبيك.
Asalaamu alaikum warahmatullah.
Assalaamu alaikum warahmatullahi wabarakaatuhu. Maqaan kiyyaa Yaasin Muhammad jedhama. Harargee Lixaa biyya Galamsoo jedhanittiin dhaladhee achi jira.
Tole.
TV tana kana gizee hedduu faana dhaheetiin jala deemaadhaa jira duraan illee. Daawwaa isallee haalan hin fedhaa, haalan hubataadhaa jira. Tanaafuu gaa har'aa silaa gaa hunoo walitti dhufnee jirra. Kanaafuu khayrii takka takka gaa dabarsuudhaaf anis namoota gartee biyya Itoophiyaadhaatti hafee uummata Oromoodhaa, uummata gartee Islaamaa ka isaanitti aansee ka hundaa'u ka Guraagee ka Amaaraa ka wanniidhaatti illee warra gartee achitti hafe kakatti hawwutti jiru san Rabbi nagayaan haa fidu je'ee du'aa'ii godhaadhaa Ka'abaa qabadhee kadhatuufitti jira jechuu.
Alhamdulillah. Eegaa isin hajjii dhuftanii barana yeroo jamii qafaatiif dhuftan barana?
Amma barana gizuma duraatiif hin dhufe anilleen.
Maashaallah. Yoo harama argitan, Ka'aba argitan, mee maaltu isinitti dhaga'ama?
Waan ajaa'ibaatti natti dhaga'ame. Dhugatti waan gartee maleekaan guutuun gabbuutee nu wajjin dalagaa tana oofaadhaa jirtu natti fakkaatee, namaan nu wajji deema natti hin fakkaanne. Maleeka nu wajji deemtu natti fakkaate. Akkaataan haramaatis, akkaataan khidmaadhaatis hoggaa laallee, khidmaan dhugatti nyaata dhugaatiidhaan warroota gartee nu cinaa dhaabbatan makiinaadhaan akka ajaa'ibatti gartee warri Makkaatis nu dhaabbate. San biraan amma dargaggeeyyiin teenya ta biyya jirtu nyaata qabattee, buna qabattee dhuftee asitti nu laalte, du'aa'ii goonee fi kana hunda gartee ajaa'ibatti gartee khidmaan guddoon nu godhamaadhaa jirti. Kanarraa isa haalan gammanne. Tanaafuu gammachuu har'a gartee asitti agarree tana ummata keenya ka achitti hafe islaamota hunda aammii Rabbiin fidee akkasitti gartee hajji haa goosisu jenneet kadhatuufitti jirra jechuudha. Kanatti aansinee ammallee gartee warroota duniyaa qabu ka hajjii dhiisee taa'u, hajjiin itti wajjabde kan qabne, nuti waa xiqqoo xiqqoo qabnu walitti funaanneet kuulii dalagaadhaa walitti qabannee akkatti bakka tana Rabbiin nu dhaabe. Isaan ammoo warri qabu Rabbiin gartee muhabbaa onnetti darbee hajjii tana haa fiduu kaaniin an dhaamsinaan kaan hin jiru.
Laafisuuf ka barana ka akkuma beekamu ka isaan hedduma jiranitti Iid al-Adha illee hin jira, guyyaa Arafallee ammootu sooman, akkasuma du'aa yoo dabarsan sadarkaa guddaa qaba. Kunis mee baga isiniin gahee iida warri jettanii yoo jiraate, ergaa dhaamsa dhumaallee yoo qabaattan achumaan jechuu, inshallah. Barakallahu fiikum.
Yoo Rabbiin je'ee, warroota gartee Afrikaa TV jala wajjin halkanii guyyaa dhaabbataadhaa turres haa tayuu, kan itti hin jirrellee haa tayu, baga Rabbiin gartee Iidal Hadaayaa tanaan isin gahe je'ee, saniin booda gartee Rabbiin hajjii nuti arra dhuftan isin haa fiduun je'an. Hajjii tana gartee muhabbaa hajjiidhaa tana isin haa qabsiisuun ja'a. Dargaggeeyyii teenyallee ta hajjii gartee dhufuu feetu Rabbiin waan dhufaniin kenneefi Rabbiin as nu haa dhaabu jenna, Makaa kana haa agarsiisuu jenna. Sanitti aansinee ammallee rakkoo hajjii teenya, hajjii nama keenya fiduu dhoowwite, zalaalam akkanatti gartee maallaqni nu dura ol deemaadha, akkanatti hajjii akka itti dhufnu nu dhoowwite tana, hajjii nuti bilisummaa Rabbii nu akkaataa hajjii nu.